መሰረትና የተወሰኑ በቤተ ክርስቲያን አቃባያን እምነት ስለምንላቸው የዕቅበተ እምነት እንዳስሳለን። ምዕራፍ 3 ላይ አባ ጊዮርጊስ ዘጋስጫ ታሪካቸውን፣ የነበሩበት ዘመን፣ አስተዳደራዊና የማህበራዊ ሁኔታ ምን እንደሚመስል፣ የእሳቸው ዘመን፣ የመጽሐፈ ምስጢር አጻጻፍ፣ የትምህርቱ ዓላማና አደረጃጀት ምን እንደሚመስል፣ አባ ጊዮርጊስ ዘጋስጫ መልስ የሰጧቸው አካላት እነማን ናቸው? የመጽሐፈ ምስጢር የዕቅበተ እምነት መገለጫ ምን ይመስላል? ከመጽሐፈ ምስጢር የትምህርት አቀራረቡ ስነ ዘዴውና እንደ ምሳሌ ደግሞ ለአርዮስ መልስ የሰጡበትን ስነ ዘዴ በምዕራፍ 3 ላይ እናያለን። ምዕራፍ 4 ዕቅበተ እምነት ለመተግበር ምቹ የሆኑ ተቋማት ቤተክርስቲያን እነማን ናቸው የሚለው እናያለን። ዕቅበተ እምነት በሰንበት ትምህርት ቤት ማከናወን ያለውን ፋይዳ፣ ያለውን በጎ እድል እናያለን። ከመጽሐፈ ምስጢር ምን እንማራለን ለዚህ ዘመን የዕቅበተ እምነትን ለማከናወን፣ እንዲሁም የዘመናችን የዕቅበተ እምነት አካሄድ ምን ይመስላል የሚለው ካየን በኋላ ዘመኑን ለመዋጀት ምን እናድርግ የሚለው ክፍል እናያለን። ዕቅበተ እምነት በዋናነት የጽንሰ ሀሳቡ በዘመናዊ የስነ መለኮት ትምህርት ከግሪክ ጽንሰ ሀሳቡ ከግሪክ የመጣ ነው። አፖሎጊያ ከሚል ቃል አጸፋዊ ቃል ምላሽ መስጠት ነው መስጠት ማለት ነው ይላሉ። የእኛ አባቶቻችን፣ ኢትዮጵያውያን አባቶቻችን ደግሞ ዕቅበተ እምነት ማለት ከእግዚአብሔር የተቀበልነውን እምነት መጠበቅ፣ እሱን ሕይወት አድርጎ መኖርና ለቀጣይ ትውልድ ማስተላለፍ፣ ይሄ የአባቶቻችን ዕቅበተ እምነት ማለት ነው ይላሉ። ዕቅበተ እምነት ሁለት ዘርፎች አሉት። አንደኛው የነገረ ሃይማኖት ዘርፍ ነው። ይሄ ከእግዚአብሔር የተሰጠ ነው። በጊዜ በቦታ በተለያየ ቦታ ትምህርቱ አይቀየርም፣ ሁልጊዜ ተመሳሳይ ነው። ሁለተኛው የስርዓት ዘርፍ ነው። የስርዓት ዘርፍ መሰረቱን ነገረ ድህነትና ትምህርተ ሃይማኖትን አድርጎ በተወሰነ መንገድ ለውይይት ክፍት የሆነው የስርዓት ዘርፍ ነው። ለምሳሌ ተመሳሳይ የሆነ የቅዳሴ ስርዓትን ኢትዮጵያውያን በኢትዮጵያ ሲቀደስ በቅዱስ ያሬድ ዜማ ሊቀደስ ይችላል። ግብጽ ደግሞ በራሳቸው ዜማ ሊቀደሱት ይችላል እና ከዚህ የተነሳ ነው በተወሰነ መንገድ ለውይይት ክፍት ነው የተባለው። የዕቅበተ እምነት ዓላማና ተግባር አንደኛው እምነትን መግለጽ ነው። እውነተኛ ሃይማኖትን፣ ስርዓትን ለምዕመናን ገልጦ ማስተማር ማሳየት ነው። ሁለተኛው እምነትን፣ እውነተኛዋን እምነት ከሐሰተኛ ትምህርት መከላከል፣ በተለይ ቤተክርስቲያንን የሚከሱ ብዙ ወቀሳዎችን ለሚያቀርቡ፣ በስህተት ትምህርት ለማበላሸት ለሚሞክሩ መናፍቃን ተገቢውን ምላሽ መስጠት ነው። ሶስተኛው አርቆ ማጠን ነው። በተለይ አስቀድሞ ምዕመናን በምንፍቅና ከመወሰዳቸው በፊት ማንጸሪያ እውቀት፣ እውነተኛ የሆነ እውቀት ማንጸሪያ እንዲኖራቸው፣ ራሳቸውን ከተሳሳተ ሃይማኖትና እምነትና ስርዓት እንዲጠበቁ አስቀድሞ አርቆ ማጠን ነው። በተለይ በምግባር ችግር ምክንያት ቤተክርስቲያን እንዳትሰደብ ምዕመናን ላይ ማስተማርን የሚያጠቃልላል አርቆ ማጠን የሚባለው። የዕቅበተ እምነት መገለጫዎች አንደኛው መጽሐፍ አምላካዊ መጽሐፍ ቅዱሳዊ ነው። የዕቅበተ እምነት በየትኛውም ዘመን ሲከናወን የፈጠራ ሀሳብ ወይም በጊዜው የነበረው ገዢ ሀሳብን መሰረት አያደርግም። የሳይንስ ግኝትን መላምትንም መሰረት አያደርግም። በዋናነት ቅዱሳት መጽሐፍትንና የአባቶችን ትምህርት መሰረት ያደርጋል። ቅዱሳት መጽሐፍትን መሰረት ቢያደርግም በበቂ መረጃ አንድ ሁለት ጥቅስን ተመርኩዞ ሳይሆን አጠቃላይ ቅዱሳት መጽሐፍትን በምልአት በመተርጎም እሱን ያጠቃለለ በመሆኑ ነው። ሌላ ነገረ ድህነት፣ በዋናነት ነገረ ድህነትን መሰረት አድርጎ ነው ዕቅበተ እምነት አንዱ መገለጫ ነው። ትውፊታዊ ቅብብሎሽ ነው። አንድ አቃቢያን እምነት በዘመኑ ያለውን እንዲሁ ከባዶ አይነሳም። ከአባቱ ከቅዱሳን አባቶቻችን ከሐዋርያት ጀምሮ ያለውን የዕቅበተ እምነት ዘዴ አብሮ ቅብብሎሻዊ በሆነ ከአባቶች ቅብብሎሻዊ በሆነ መንገድ ነው አንዱ መገለጫ ነው። የዕቅበተ እምነት መገለጫ ነው። የቤተ ክርስቲያን አቃቢያን እምነት የምንላቸው ዋና መሰረታቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እሱ ምሳሌ መሰረት አድርገው ነው በኋላ ሐዋርያት ሐዋርያውያኑም ሊቃውንተ ቤተ ክርስቲያን ተነስተው ቢያስተምሩ ጌታችንን ምሳሌ አድርገው አስተምረዋል። እነ ቅዱስ ኢሬኔዎስ፣ ቅዱስ ዲዮናስዮስ፣ ቅዱስ አግናጤዎስ የምንላቸው እምነት ከምንለው አባ ጊዮርጊስ ዘጋስጫ ነው። በ14ኛው መቶ ክፍለ ዘመን የተነሳ ታላቅ ሊቅ ነው። ብቻ ሳይሆን በመጽሐፍ ብቻ ሳይሆን ያስተማረው በተለይ በዘመኑ የነበረው የአፄ ዳዊት ልጆችን ስምንት ልጆችን አስተምሯል። እነሱንም ለቤተ ክርስቲያን የሚጠቅሙ፣ ቤተ ክርስቲያንንም አገርን የሚጠብቁ አድርጎ ያፈራ አባት ነው። በተለይ አፄ ቴዎድሮስ ቀዳማዊ፣ አፄ ይስሐቅ እና አፄ ዘርዓ ያዕቆብ ይጠቀሳሉ። አባ ጊዮርጊስ ዘጋስጫ ካስተማሯቸው ነገስታት፣ አቃቢያነ እምነት ነገስታት መካከል። ስለ መጽሐፈ ምስጢር እንግዲህ በ1409 ተጽፏል። ሃይማኖተ አበው በ1478 እስከ 1490 ተተርጉሟል ይባላል ከአረበኛ ወደ ግዕዝ። ስለዚህ ይህ የዕቅበተ እምነት መጽሐፍ የተተረጎመው ወይም የተጻፈው ሃይማኖተ አበው ከመተርጎሙ በፊት ነው ማለት ነው። እና በዋናነት የመጽሐፈ ምስጢር ለየት የሚያደርገው እንግዲህ አባ ጊዮርጊስ ዘጋስጫ የቅዱስ ያሬድ ትምህርት ሊቃውንት ስምንተኛ ሊቅ ናቸው። የዜማ መምህር ናቸው እና በተለይ የቅዱስ ያሬድን የድጓ መጽሐፍ እሳቸው ናቸው በበዓላት ከፋፍለው ለደቀ መዛሙርት በማስተማር ያስፋፉት ነው። መጽሐፈ ምስጢርም እንደዚሁ በዓመት ሙሉ እንዲነበብ ተደርጎ የተጻፈ፣ ምናልባት ድጓ የሚማር ደቀ መዝሙር አብሮ መጽሐፈ ምስጢር እንዲማር ታስቦ የተዘጋጀ ይመስላል። ለምሳሌ ብናየው ድጓ አራት ክፍሎች አሉት። ዮሐንስ፣ አስተምሮ፣ ዘመነ ጾምና ፋሲካ ነው። ለምሳሌ አስተምሮን ብናይ ድጓ ከህዳር 6 እስከ ጌታችን የዐቢይ ጾም ድረስ ያለው ዘመን ነው። ዘመነ ስብከት፣ ብርሃን ኖላዊ፣ ዘመነ ልደት፣ ዘመነ አስተምህሮ፣ ዘመነ መርዓዊ የሚባሉ ክፍሎች አሉት ነው። መጽሐፈ ምስጢርም የስብከት ምንባብ፣ የብርሃን፣ የኖላዊ፣ የገና፣ የልደት፣ የጥምቀት፣ የቃና ዘገሊላ፣ የጥምቀት ሶስተኛ ቀን ምንባብ እና የስምዖን ምንባብ የሚሉ ተመሳሳይነት ያላቸው የንባብ ልክ ዓመቱን ሙሉ እንዲነበብ ተደርጎ የተዘጋጀ መጽሐፍ ነው። አባ ጊዮርጊስ ዘጋስጫ በዛ በመጽሐፈ ምስጢር መልስ የሰጧቸው መናፍቃን አንደኛ ስማቸው እንደ ግለሰብ የሚታወቁ ለምሳሌ ቢቱ፣ አርዮስ፣ ሰባሊዮስ የተባሉ መናፍቃን መልስ ሰጥተዋል። እንደ ቡድን ደግሞ ማህበረ ኬልቄዶን፣ ጸረ ማርያም ለሚሉ ሰዱቃውያን ለእነሱ መልስ ሰጥተዋል። እንዲሁም ማንነታቸው ላልታወቁ ትምህርታቸው ብቻ ለታወቁ መናፍቃንም እንደዚሁ ስምንት ትምህርቶች መልስ ሰጥተዋል። በመጽሐፉም የዕቅበተ እምነት መገለጫዎች በመጽሐፈ ምስጢር አንደኛ የምናየው በመንፈስ ቅዱስ የተጻፈ መጽሐፍ ነው። መጽሐፈ ምስጢር ሲጻፍ በ3 ቀን አባ ጊዮርጊስ ዘጋስጫ እግዚአብሔር መንፈስ ቅዱስ በተመስጦ ወስዷቸው ለአምስት ጸሐፊያትን አቅርበው ለአምስቱ በቃላቸው እየነገሩ በ3 ቀን ብቻ የተጻፈ መጽሐፍ ነው። እንዲሁም በእግዚአብሔር መንፈስ ቅዱስ ምሪት የተጻፈ ይሁን እንጂ ሙሉ ትምህርቱ ከቅዱሳት መጽሐፍት ከብሉይና ከሐዲስ እየተረጎሙ ያቀረቡት መጽሐፍ ነውና ትምህርት አቀራረቡም ትምህርታዊ የስብከት ዘዴ ከጌታችን ጀምሮ ከሐዋርያት ሲጠቀሙበት የነበረ የትምህርት አቀራረብ አላቸው። ሙሉ መጽሐፉ ለክርስቲያኖች ለምዕመናን ነው ተብሎ ነው የተዘጋጀው። መግቢያቸው ላይ መጽሐፈ ምስጢር መግቢያው ላይ ለምዕመናን የሚነገር የሚስጥር መጽሐፍ በማለት ተቀምጧል። የመጽሐፈ ምስጢር የትምህርት አቀራረብ በዋናነት ሃይማኖትን በመመስከር ይጀምራል። ለምሳሌ እሳቸው በትምህርታቸው መዳሰስ የፈለጉትን ትምህርት አስቀድመው የሃይማኖት ምስክርነት በመስጠት መግቢያ ያደርጉታል። ለምሳሌ ቀዳሚት ሰንበትና የቀዳሚት ሰንበት ምንባብ ላይ ቀዳሚት ሰንበትና የሰንበተ ክርስቲያን እንደሚተባበሩ በመግቢያቸው ላይ ይጠቅሱና ወደ ማብራሪያ ወደ መልሱ ይገባሉ። ለምሳሌ የወንጌልን ወተት ከኦሪት ወለላ ጋር ባጣፈጠ የነቢያት ትንቢት ሽቶንም ከሐዋርያት የሃይማኖት ዘይት ጋር ባዋሃደ በእግዚአብሔር ስም እርሱ ሕግን የሰጠ ስርዓትንም የሰራ ከአራት ወንጌላት በመጨመር ማየት ለተሳናቸው መሪ ትሆን ዘንድ ኦሪትን ያደሳት የጥበብን ፋና ለቤት ጠባቂዎች የሰጠ ሁለት ጡቶችን በመጥባት እናድግ ዘንድ አዋቆችንም እንድንሆን ለሁለተኛ ሕግ የተዘጋጀ ላደረገ ከፊተኛውም ሕግ ላላወጣ ለእግዚአብሔር ምስጋና ይገባል ለዘላለሙ አሜን ብለው ምስጋናቸውን ያቀርባሉ። ለ30ው ምዕራፍ በተለየ ወደፊት ለሚሰጡት ትምህርት በሚጠቅም እሱን በሚገልጽ ምስክርነትን በሚሰጥ መንገድ ለ30ውም የተለያየ ምስጋና በማቅረብ ነው የሚጀምሩት። ሌላው ተግሳጽ ነው። ተግሳጽ በአባ ጊዮርጊስ በመጽሐፈ ምስጢር በሶስት አይነት ተግሳጽ አለ። የመጀመሪያው ለመናፍቅ ላነሳው ትምህርት እውነተኛውን ትምህርት ብቻ መስጠት ተግሳጽ ይሉታል። ለሰባልዮስ መልስ በሰጡበት ክፍል ላይ የዝንጎችን ተግሳጽ እንናገር ብለው ሰብሊያኖስ አብ ወልድ መንፈስ ቅዱስም አንድ ገጽ ናቸው አለ። እኛ ግን ሶስት ገጽ፣ አንድ ህብር መልክ፣ ሶስት አካል፣ አንድ አምላክ፣ ሶስት ስሞች፣ አንድ እግዚአብሔር እንላለን ብለው ትምህርት እውነተኛውን ትምህርት ይዘረዝራሉ። እውነተኛውን ትምህርት ብቻ መዘርዘራቸው ተግሳጽ ይሉታል። ሁለተኛው ለመናፍቁ መልስ የሚሆን ጥያቄ በማቅረብ መልስ ይሰጣሉ። እንግዲህ አብ ወልድ መንፈስ ቅዱስ ለየራሳቸው ናቸው ያለ የአብሮዮስን ተግሳጽ እንጽፋለን። አብሮዮስ አብ በአገዛዙና በስርዓቱ ጸንቶ ይኖራል። ወልድም በአገዛዙና በስርዓቱ ጸንቶ ይኖራል። መንፈስ ቅዱስም በአገዛዙና በስርዓቱ ጸንቶ ይኖራል ትል ዘንድ እንደምን ደፈርክ? አስቀድመህ በራስህ ፍረድ። የሥላሴ ስርዓት ሶስት ከሆነ ማን ፈጠረ? ማንስ አበጀ? አብ ራሴን ፈጠረ፣ ወልድ እጄን አበጀው፣ መንፈስ ቅዱስም እግሬን አጸናው ትላለህና እነሆ በመልክህ መለያየትን አደረገ በማለት መልስ የሚሆን ጥያቄ በመጠየቅ ተግሳጹን ያቀርባሉ። የሶስተኛው ተግሳጽ የትምህርቱን በጣም አስከፊነት ለመግለጽ በሚረዳ መንገድ ያቀርባሉ። ለምሳሌ ለአርዮስ መልስ በሰጡበት ክፍል ላይ ተግሳጽ ባስቀመጡበት ላይ እንግዲህ በድቁና ክህደትን ያበቀለ በቅስናውም የኃጢአትን እሾህ ያኖረ የአርዮስን ተግሳጽ እንናገራለን። አርዮስ የሰይጣን ሰረገላው የአጋንንት ማህበርተኛቸው ነው። አርዮስ ሕሊናው የጠፋ ልቡም የታወረ ሃይማኖቱም የከፋ ነው። አርዮስ ከንፈሮቹ የተበላሹ በውግዘት መርዝ የታመመ የምላስ ቁስለኛ ነው እያሉ የትምህርቱን አስከፊነት ይገልጻሉ። ሌላ የምንፍቅናን ትምህርት በጣም ባጭሩ ነው የሚያቀርቡት። ለሁሉም የምንፍቅና ትምህርት በአንድ አረፍተ ነገር ወይም በአንድ ሀረግ በሚባል መንገድ ምንም አይነት ማብራሪያ ሳያስገቡ ግን ሙሉ ሀሳቡን በሚይዝ ሀረግ ያስቀምጣሉ። ለምሳሌ የአብሮስ አብ ወልድ መንፈስ ቅዱስ ለየራሳቸው ናቸው አለ ብለው ያን ሰፊ ትምህርት ባጭሩ ለሁሉም መናፍቃን ይህን መንገድ የተጠቀሙት። ሌላው የታሪክ ማስረጃ ያቀርባሉ። በተለይ የአርዮስ ምንፍቅና በጣም የከፋ ስለሆነ ከጅምሩ ከመነሻው በማስረዳት ቤተክርስቲያንን ምንፍቅና ከጀመረበት ጊዜ መነሻ ምክንያት ከሆነው ጀምሮ አርዮስ ተቀስፎ እስከሞተበት ድረስ ያለውን ታሪክ ለትምህርት የሚሆን ለወደፊት ምናልባት ወደፊት ለሚመጡ አቃቢያነ እምነት ትምህርት እንዲሆን ብለው አስቀምጠዋል። ሌላው በመጽሐፍ ቅዱስን ትምህርት በምልአት መተርጎም ነው። ለአንድ ትምህርት ለምሳሌ ለሰባልዮስ ለተባለ መናፍቅ መልስ ሲሰጡ ከአዲስ ኪዳን 8 መጽሐፍትን፣ ከብሉይ ኪዳን 8፣ ከአዲስ ኪዳን 5 መጽሐፍትን ተጠቅመው ከ50 በላይ ጥቅሶችን ለነሱ ጥቅሶችን በማቅረብ ማስረጃ በማቅረብ ለነሱ አንድምታዊ ትርጓሜ በመስጠት በምልአት ተርጉሞ ለአንድ መናፍቅ ለሁሉም በዚህ መልክ በምልአት በመተርጎም በቂ መልስ ድጋሚ ምንፍቅናው እንዳይነሳ አድርገው ይገልጻሉ። እንዲሁም ሌላ መገለጫው ከስጋዊ ስሜትና ብስጭት ንግግር መጠበቅና ትህትናቸው ነው። በተለይ ቢቶ የተባለ መናፍቅ ብዙ መከራ ያደረሰባቸው መናፍቅ ሆኖ ሳለ እሱ ቢቱ ስላደረሰባቸው በደል ሳያነሱ ለትምህርቱ ብቻ ተገቢው መልስ በመስጠት ይታወቃሉ። እንግዲህ ወደ የዕቅበተ እምነት ተቋማት በዚህ ዘመን ዕቅበተ እምነትን ለማከናወን አመቺ የሆኑ ወይም ተግባር የሚረዱ ሶስት የትምህርት ተቋማት አሉ። አንድ የአብነት ትምህርት ቤቶችና ገዳማት ናቸው። ሌላ የሰንበት ትምህርት ቤቶች አሉ። መንፈሳዊ ኮሌጆች ናቸው። ከእነዚህ ከሁለቱ ከሶስቱ በሰንበት ትምህርት ቤት ዕቅበተ እምነት ማከናወን በጣም ዘመኑን የዋጀ ወይም ስትራቴጂ ቦታ የሚባለው ሰንበት ትምህርት ቤት እንደዚሁ በተቋም አሰራሩ ብዙ በጎ መልካም እድሎች ያሉት ተቋም ነው። ለምንድን ነው ሰንበት ትምህርት ቤት ሁሉም ቤተክርስቲያን ባለበት የሚመሰረት ያለ ተቋም ስለሆነ በጣም የተመቸ ነው። እንደዚሁ ከገዳማት፣ ከካህናት፣ ከመነኮሳት ጋር፣ ከህፃናት፣ ከወጣቶች ጋር አብሮ ለማገልገል ለመስራት ማዕከላዊ የሆነ ጥሩ ተቋም ነው። ቤተክርስቲያንን የሚጎዳ እንቅስቃሴ እንኳን ቢኖር ምዕመናን ማንኛውም ሰው በቅርበት መጥቶ ጥርጣሬውን በፍጥነት ለማቅረብ የሚመች ምቹ የሆነ ተቋም ነው። እንደዚሁም እንደዚህ በቀላሉ የሚገኝ ብቻ ሳይሆን በዓለም አቀፍ ደረጃ፣ ዓለም አቀፍ እንደ brand እንኳን ብናይ በዓለም አቀፍ ተቀባይነት ያለው ተቋም ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን ሌሎች የክርስትና እምነት በሚከተሉ በማይከተሉ ዘንድ ጥሩ ተቀባይነት ያለው ዓለም አቀፋዊ ተቋም ነው እና ይህን ዓለም አቀፋዊነቱን ተጠቅሞ ሰንበት ትምህርት ቤት ቤተክርስቲያን የምትጠበቅበትን ነገር ለመስራት ጥሩ አጋጣሚ፣ በጣም ቀላል መንገድ ነው ማለት ነው። እንዲሁም ምዕመናን ከመንፈሳዊ ትምህርት ጋር ብዙ በስራው የተለያየ ሙያ ያላቸው ምዕመናን ስላሉ የዘመኑን እውቀት ዘመኑን የዋጀ ለማድረስ፣ ጥሩ ስርዓተ ትምህርትን ለመቅረጽ፣ የተለያየ ሙያ፣ ክህሎት፣ አመለካከት ያላቸው፣ እውቀት ያላቸው ሰዎች በቀላሉ ለማግኘት የሚጠቅም፣ ምናልባት ታስቦበት ቢሰራ በጣም ተአምር መስራት የሚችል ተቋም ነው። እግዚአብሔር መንፈስ ቅዱስ በዚህ ዘመን እንዲሰራ የፈቀደለት ምናልባት ታሪካዊ ተቋም ነው ብዬ ነው የማምነው። የዘመናችን ዕቅበተ እምነት ያለበት ምን ይመስላል የሚለው ምናልባት አስተምህሮ ዘተዋሕዶ የተባለ ድረገጽ ያቀረበው ምክረ ሀሳብ ነበር እና የተወሰኑ ሀሳቦችን አቀርባለሁ። አንደኛ ተቋማዊ አለመሆኑ ነው። ዕቅበተ እምነት በአሁኑ ጊዜ ሰዎች በራሳቸው በግለሰቦች ማህበሮች አንድ ላይ ሆነው በተወሰነ መንገድ ለመስራት ይሞክራሉ። በአብዛኛው ስም በማጥፋት የሆነ በማስፈራራት ነው የሚገለጽ ስለሆነ ቤተክርስቲያን ተቋማዊ አለመሆኑ ቤተክርስቲያን በሚጎዳ መንገድ ነው እየተተገበረ ያለው። ጊዜያዊ ዘመቻ መሆኑ፣ መናፍቃን የተለያዩ ስር የሰደደ ብዙ ስራ እየሰሩ እነዚህ ሰዎች ሊሰሩ የሚችሉ በጊዜያዊ ዘመቻ በሚመስል መንገድ ስለሆነ ይህም ቤተክርስቲያን የበለጠ የሚጎዳ ነው ሆኖ የሚታየው። አሁን የሚሰራው የዕቅበተ እምነት መንገድ ግለሰቦች ላይ ትኩረት ያደረገ ነው። ግለሰቦች ከትምህርታቸው ላይ ትኩረት ከማድረግ ይልቅ ግለሰቦች ሁላ ታዋቂ የሆኑ ስራ ትምህርቱ ሳይታወቅ የሚደርስበት መንገድ ትምህርቱ ሳይታወቅ ግለሰቦቹ ብቻ ናቸው እንዲታወቅ ምክንያት የሆነ ይሄ መንገድ። ሀሰተኞችን በጣም ነው የሚያስተዋውቀው። ለረጅም ሰዓት አውደ ምሕረት ተሰርቶ ለረጅም ሰዓት ስለነሱ ማውራት፣ መስበክ፣ እንዲተዋወቁ የበለጠ ደግሞ ኃይል ጉልበት እንዲያገኙ ነው ያለው። በእርግጥ ጥሩ የሚሰሩ የሉም ማለት አይደለም፣ ግን በአብዛኛው የሚታየው በዚህ መንገድ ነው እና ምን እናድርግ ነው የሚለውን የተወሰነ ሀሳብ ላቅርብ። አንደኛ የጸሎት ሕይወት፣ የቅድስና ሕይወት ያስፈልጋል። አባ ጊዮርጊስ ዘጋስጫ በጣም ያንን የመሰለ መጽሐፍ ለመጻፍ የበቁት ከቅድስናቸው የተነሳ ነው። እንዳልኳቸው አጻጻፉ እግዚአብሔር መንፈስ ቅዱስ ገልጾላቸው የገለጸላቸው ከቅድስና ሕይወታቸው የተነሳ ነው እና እሳቸው በቅድስና ሕይወታቸው የጻፉት መጽሐፍ ከዛ በኋላ የተነሱ መናፍቃንን ለመርታት የሚረቱበት ሆኗል ማለት ነው። ሃይማኖትና ስርዓተ ቤተክርስቲያንን ማስተማር፣ የሃይማኖት ትምህርት ላይ ብቻ ትኩረት ማድረግ፣ በቂ ትምህርት ለሁሉም ምዕመናን እንዲሰጥ ማድረግ በጣም አስፈላጊ ነው። መዋቅራዊ አሰራር ማጠናከር፣ ዕቅበተ እምነት በመዋቅር ሆን ተብሎ ለዚህ ዓላማ ተብሎ፣ ለዕቅበተ እምነት ዓላማ ተብሎ መዋቅራዊ በሆነ መንገድ ስርዓት ባለው መንገድ ቢሰራ መልካም ነው። ለዚህም ሰንበት ትምህርት ቤቶች በጎ እድል አላቸው፣ አጋጣሚ አላቸው ብዬ አምናለሁ። ሌላ የሐሰት አስተምህሮን ከጅምሩ መከላከል፣ በተለይ ምዕመናን አስቀድሞ ማንጸሪያ እንዲኖራቸው ሐሰተኛ ትምህርት የሚለውን ማንጸሪያ እንዲኖራቸው እውነተኛውን ትምህርት አስቀድሞ ማስተማር በጣም ጠቃሚ ነው። ለምሳሌ አባ ጊዮርጊስ ዘጋስጫ ለብዙ መናፍቃን፣ ኢትዮጵያ ውስጥ ላልነበሩ መናፍቃን ሁሉ መልስ ሰጥተዋል። በዛ ምክንያት በውጭ መክኖ እንዲቀር ያ ምንፍቅና ትምህርት ኢትዮጵያ ቤተክርስቲያን እንዳይጎዳ አስቀድሞ በማስተማራቸው እንዳይጎዳ አድርገዋል ማለት ነው። እንግዲህ እንደ ማጠቃለያ የዕቅበተ እምነት በዚህ ዘመን አባቶቻችን ጠብቀው እዚህ ድረስ ላቆዩ ላስረከቡ ቤተክርስቲያን እኛም የራሳችን ከአባቶቻችን ማስተዋል ጥበብ የነሱን ትምህርት አርአያነት ህይወታቸውንም ትምህርታቸውን አርአያ ምሳሌ አድርገን እኛም ቤተክርስቲያንን እንድንጠብቅ ይጠበቅብናል። እናም በዋናነት የሰንበት ትምህርት ቤት ሆን ተብሎ ለዕቅበተ እምነት ስርዓተ ትምህርት ዕቅበተ እምነታዊ ይዘት ያለው ስርዓተ ትምህርት በመቅረጽ በዓላማ በመስራት ቤተክርስቲያንን ልንጠብቅ ይገባል ማለት ነው። ያስተማረን የመከረን አምላካችን ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ
እሺ፣ ቃለ ሕይወት ያሰማልን፣ በእድሜና በጸጋ ይጠብቅልን። ጥሩ የሆነ አቅርቦትን አቅርባልናለች እህታችን አበባ። መግቢያውን አስረድታናለች፣ ዕቅበተ እምነት የሚለውን። መሀል ላይ ደግሞ መጽሐፈ ምስጢር አባ ጊዮርጊስ ዘጋስጫ እንዴት አድርጎ ዕቅበተ እምነትን እንዳስረዳ፣ ከዛ ደግሞ ማጠቃለያ ላይ ዕቅበተ እምነት በዘመናችን የሚለውን አስረድታናለች። ሁለተኛው አቅርቦት ቅዳሴ ቁርባንና ቤተክርስቲያን ዲያቆን ግሩም ጫላ ነበር የሚያቀርበው። 6 ኪሎ ደርሻለሁ ብሏል። ስለዚህ ወደ አስተያየቱ እንሂድና፣ እሺ፣ ወደ አስተያየቱ እንሂድ። ስለዚህ እህታችን የዕቅበተ እምነት ስነ ዘዴ በቅዱስ ጊዮርጊስ ዘጋስጫ መጽሐፈ ምስጢር በሚል ርዕስ አቅርባልናለች። ወደ መምህራን አስተያየት እሰጣለሁ። ሁለት ሁለት ደቂቃ ልስጥና አስራ ሁለት ሩብ ጉዳይ ለአንድ አካባቢ።
አመሰግናለሁ። ወደ እህታችን አበባ አስተያየት ከመሄዴ በፊት ወንድማችን ዲያቆን፣ በነገራችን ላይ ይሄ ጉባኤ መከበር አለበት። ይሄ የመምህራን ጉባኤ ነው። አንድ ሰው አቅራቢ የሚያረፍድ ከሆነ ወይም ደግሞ የሚቀር ከሆነ ለክፍል ማሳወቅ አለበት። ይሄ ጉባኤ የሚጠብቀው አቅራቢ ነው። እንደገና ደግሞ በተደጋጋሚ ጊዜ እንዲህ አይነት አቅርቦት ላይ በጣም የመዘግየት አይነት እንትኖችን እንመለከታለን። ይሄ ደግሞ የእረኝነት ምሳሌነት አያሳይም እና ይህ በደንብ አጽንኦት ተሰጥቶት መታየት ያለበት አቅርቦት ብቻ አይደለም እዚህ ለማየት የተገኘ ነው። አንድ ሰው ከማቅረቡ በፊት ያደርጋቸው የነበሩ ተሳትፎች ለጉባኤ የሚሰጠው ክብር ቦታ አለው፣ የራሱ ቦታ አለው። ስለዚህ እነዚህ ነገሮች በደንብ መታየት ያለባቸው፣ አለማስፈቀድ፣ እንደገና አርፍዶ መምጣት ይሄ ለጉባኤ የሚገባውን ክብር አለመስጠት ነው የሚያሳየው። ሌላ የተለየ ነገር የለውም እና ጉባኤው ይህን በደንብ ሊያስተውለው ይገባል። አንድ ለእረኝነት የታጨ አንድ ሰው በሰዓት ከመገኘት ይጀምራል እና በኋላ እንዴት ነው አምነን class የምንሰጠው? በሰዓት መገኘት አለበት። ይሄ ጉባኤ ይታወቃል፣ ቀድሞ ነው የተነገረው። ስለዚህ ከዛ ከዛ አንጻር በደንብ መታየት አለበት ብዬ አስባለሁ። ወደ እህታችን አበባ አቅርቦት ስመጣ እህታችን አበባ ቃለ ሕይወት ያሰማል። እንግዲህ እንደምናውቀው የእህቶች አገልግሎት በቤተክርስቲያን እጅግ ሰፊ ነው። ምናልባት አውደ ምሕረት ላይ ቆሙ ይችላል እንጂ ከዛ ውጭ በጣም እጅግ በጣም ሊያገለግሉባቸው የሚችሉባቸው አማራጮች እጅግ በጣም ብዙ ናቸው። ለምሳሌ ብንጠቅሳቸው የንዑሰ ክርስቲያን እህቶች ሴቶች ቢመጡ የሚያስተምሯቸው እህቶች ናቸው። እነዚህን እህቶች ከየትም አናመጣቸውም። እንዲህ ባለው መርሃ ግብር ወጥተው አቅርበው መምህራን ደግሞ እንዲህ አይነት ደግሞ አስተያየት የሚሰጡበት መድረክ ተመቻችቶ ለእንደዚህ አይነት አገልግሎት ብቁ መሆን አለባቸው። ስለዚህ ብዙ አገልግሎት አለባቸው ማለት ነው። ህፃናትን ማስተማር ሊሆን ይችላል። እንደገና ደግሞ እንደዚህ ያሉ የንዑሰ ክርስቲያን አገልግሎቶች ላይ እጅግ በጣም ሰፊ አገልግሎት ነው ያላቸው እና እንዲህ አይነት እህት ማግኘታችን ለሰንበት ትምህርት ቤት እድለኛ ነን ብለን ብዬ አስባለሁ እና ይሄ በዚህ መልኩ መታየት ይችላል።
እህታችን አበባ ያው ከቅድመ አቅርቦት ጀምሮ እጅግ በትጋት ስታገለግል የቆየች እህታችን ናት። የዛሬውም አቅርቦት እጅግ በጣም ልዩ ነበር ብዬ አስባለሁ። ልፋቷን፣ ጥረቷን፣ ትጋቷን እዚህ ያለው ጉባኤ እንዲያምንባት የሚያደርግ አቅርቦት ተመልክቻለሁ። ከዛ ውጪ እስከዛሬ ጥናታዊ ጽሑፎች ሲቀርቡ ትንሽ ከኛ ካለንበት አካባቢ ራቅ ያለ ነበር የነበረው ከመተግበር አንጻር ማለት ነው። ይሄኛው አቅርቦት ግን እንደ ሰንበት ትምህርት ቤት ልንጠቀምባቸው የምንችላቸውን አማራጮች በደንብ ነው ያሳየው። እኔ ከዚህ ጉባኤ ውጭ ራሱ ሌሎች ጉባኤዎች ላይ መቅረብና መወያየት ያለብን ርዕሰ ጉዳይ ነው። ምናልባት ዛሬ 30 ደቂቃ ስለሆነ የተሰጠው እህታችን አበባ የሰራችው ጥናታዊ ጽሑፍ ዓመት ሙሉ ስለሆነ እጅግ ብዙ ሰፊና ልናዳምጣቸውና ልንማርባቸው የሚገቡ ብዙ ሀሳቦች እንዳሉ ትረዳለህ። በሌላ ጉባኤ እንደ ክፍልም ኃላፊነትም ወስደን ቁጭ ብለን እንደ ሰንበት ትምህርት ቤት የሚመለከቱን እና ደግሞ ልንሰራባቸው የሚገቡ ነጥቦችን በደንብ በስርዓት የተነሱ በመሆኑ በሌሎች ጉባኤያት ላይም ደግሞ በደንብ ምክክር አድርገንበት እንደ ሰንበት ትምህርት ቤት ልንወስዳቸው የሚገቡ ብዙ ነጥቦች ያሉትና ሌሎች ጉባኤዎች ቢታሰቡ ለማለት ነው። በዚህ አጋጣሚ ሌላው ማመስገን የምፈልገው ምንድን ነው፣ ያው ብዙ ጊዜ ታላላቅ መምህራን ቤት ውስጥ አሉ። እንደዚህ ልጆችን በመቅረጽ በኩል እንደዚህ መምህራንን የተለየ አስተዋጽኦ ሲያደርጉ ከዚህ ቀደም የምናውቀው ነው። መምህራችን መምህር ኃይለ ሚካኤል እንዲሁ ከዚህ ቀደም የነበሩ የተተኪ መምህራን ሰልጣኞች ላይ ያበረክተው የነበረው አስተዋጽኦ እጅግ የተለየ ነበር እና በዚህኛውም የእህታችን የአበባ አቅርቦት ላይ አማካሪ መምህር የነበረው ዲያቆን ፊሊሞን ነው። ስለዚህ በስርዓት ይሄኛውን አቅርቦት እንድናይ የእሱ አስተዋጽኦ ቀላል አይደለም እና እንዲህ ያሉ ወንድሞች ዲያቆን አዲስን ጨምሮ ማለት ነው። እንዲህ ያሉ ወንድሞች የበለጠ ወደፊት ደግሞ ብንሰራበት ደግሞ አሁን ቀደም ካሉ አቅርቦቶች የተሻሉ አቅርቦቶችን እያየን ነው። ስለዚህ ወደፊት ወደ ተለያዩ አገልግሎቶች ልንተረጉማቸው የምንችላቸው ብዙ አቅም እንዳለ እንደ ሰንበት ትምህርት ቤት ያየንበትም ነው ብዬ አስባለሁ እና ወንድሞቻችንም እግዚአብሔር ይስጥልን እንዲህ አይነት አቅርቦት እንድናይ ስላደረጋችሁን እህታችን አበባ በድጋሚ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማል።
ስለዚህ ሁለት ሁለት ደቂቃ ልስጣችሁና ለመምህራን መጨረሻ ላይ የኛ ደግሞ መምህራኖች ስለሚጠቀልሉልን ሰፋ ያለ ጊዜ ለነሱ ለመስጠት ዲያቆን አዲስ።
እኔ ቃለ ሕይወት ያሰማልን ለእህታችን አበባ። በጣም ጥሩ የሆነ presentation ነው። እንግዲህ ምንም ይሄ ነው ብዬ ማስተካከለው ወይም እዚህ ላይ ቢስተካከል የምለው ሁሉንም ለሁላችንም ትምህርት ነው። እንዴት present እንደሚደረግ ከዚህ ሁሉ ትልቅ research ውስጥ ምን ምን ላይ ትኩረት ማድረግ እንዳለብን ከመግቢያው እስከ ሀተታው እስከ መደምደሚያው ድረስ ጥሩ አድርጋ ነው ያቀረበችልን። ሳትፈራ ምን ያህል እንደተዘጋጀችበት ካነጋገሯ እንረዳለን እና ለሁላችንም ትምህርት የሚሆን ነው። ካቀረበችን ከቃለ እግዚአብሔርም ብዙ ነገር ተምረናል። ስለ አባ ጊዮርጊስ ዘጋስጫ የዜማ ደራሲነት፣ የሃይማኖት መምህርነት ብዙ ነገር አስተምራናለች እና ሌሎች እህቶችም የእሷን አርአያ እንድትከተሉ በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ። እግዚአብሔር ይስጥልኝ። ቃለ ሕይወት ያሰማልን።
እግዚአብሔር ይስጥልን። ዲያቆን ሲራክ።
እሺ፣ እግዚአብሔር ይስጥልን። እነ ወንድሞቻችን አዲስ የሚሉትን አንድ መሆኑ እንዳሉት ይቆጠርና ለሕዝባችንም ቃለ ሕይወት እያሰማልን ጥሩ ነው። በሁለት መልኩ ነው አስተያየት የምሰጠው። መጀመሪያ እንደ ትምህርት ክፍልም እንደ የመጀመሪያው የስብከተ ወንጌል አገልግሎት የት መድረስ እንዳለበት ክረምት ያገለግል በእርግጥ አካሄዱን በደንብ ማየት የሚኖርብን በእውነት በዚህም አቅርቦት ከሌሎች አገልግሎቶች ቀጣይ ምክንያቱም ዛሬ የስብከተ ወንጌል አልተማርንም በተለይ ወንድሞች ላይ ተዋለ እና እንዲህ አይነት መርሃ ግብር ላይ ካልተገኘ የቀጣይ የስብከተ ወንጌል ተማሪ የት ነው ያለው የሚያሰኝ ነው። እና ግን እንዲህ አይነት ችግሮችን ቢኖሩ ደግሞ እንዲህ አይነት ፍሬም ደግሞ የፈራበት ስለሆነ በጣም እግዚአብሔር የተመሰገነ ይሁን። ደስ ብሎኛል በጣም በአገልግሎቱ። እንደ ስብከተ ወንጌል ከዚህ በፊት ዕቅበተ እምነት ደግሞ እግዚአብሔር መምሰል ቴዎሲስ የሚለውን ትምህርት እንደምታውቁት ከቅርብ ጊዜ ጀምሮ ነው። በዚህ መጠን ራሱ ትምህርታችን አገልግሎታችን ዕቅበተ እምነት ቢሆንም በዚህ መልኩ ግን ዕቅበተ እምነትን የመረዳት ትምህርት ከቅርብ ጊዜ ጀምሮ ነው እኛም የተማርነውና በዚህ መጠን።
ሲቀርብ እንትኑም የትምህርት ክፍላችንም የተሻለ አደረጃጀት መፍጠር አለበት። ለምሳሌ የተሰራው paper ትልቅ ነው፣ ድንቅ ነው እና እሱ ቀድሞ ለ examiner ኦቹ በየትምህርት ክፍሉ አድረሰን የለ በየ department። ስለዚህ እንደሚቀርበው የትምህርት አይነት እንደ presentation ኑ ከዛ department ሰዎች ተመርጠው አቅርቦቱን ብቻ ሳይሆን paper ኡን ጭምር examine ማድረግ አለባቸው። አሁን እኛ examine ያደረግነው አቅርቦቱ ነው። ይቅርታ እንግዲህ ከመንገድ ስለመጣሁ ድምጼ እና paper ኡ ራሱ examine መደረግ አለበት። ስለዚህ ሰዎች መመደብ አለባቸው። ልክ በትምህርት ቤት internal external examiner እንደሚባለው እንደዛ መሆን አለበት። እንዲያውም ቢቻል ከዚህ በፊት አቅርቤ የነበረው ሀሳብ ምንድን ነው? ከሌሎች ትምህርት ቤቶች መምህራን መጥተው እንደ external examiner እንዲሆኑ፣ ከ Sunday school ኦች ጋር ያለን ህብረት ቃለ እግዚአብሔር መሰረት ያደረገ፣ ስብከተ ወንጌል መሰረት ያደረገ መሆን አለበት። ስለዚህ እኛም እየሄድን እዚህ ያለውን አቅርቦት የምንከታተልበት፣ examine የምናደርግበት፣ እነሱም ደግሞ እዚህ እየመጡ እንደ external examiner የሚሰሩበት ሁኔታ ቢመች ጥሩ፣ ቢካሄድ ነው ቢሰራ ጥሩ። እዚህም ያለው በየ department ኡ እና paper ኡ examine የተደረገ ስላልሆነ አስቸጋሪ ነው። እንደ ግማሽ examination ነው መታየት ያለበት የሚል አስተያየት ነው የማቀርበው። ወደ እህታችን አቅርቦት ስመጣ በተወሰነ መልኩ paper ኡን አይቼዋለሁ። በጣም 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 ጥሩ ነው። እንደ ሰንበት ትምህርት ቤት ወይ እስካሁን እንደለመድነው አቅርቦትና ስራ ሳይሆን እኔ በትክክለኛው በኮሌጅ ስታንዳርድ የተወሰኑ content ኦች እና ይዘቶቹ ቢስተካከሉ እንዲሁም በ post graduate level መታየት ያለበት ነው የማስበው በተወሰነ መልኩ ስመለከተው paper ኡ ማለት ነው። እና ስለዚህ አስተያየት የሚሰጠው ከዛ አንጻር ነው እንጂ እንደ ስብከተ ወንጌል 1፣ ስብከተ ወንጌል 2 ይሄ ነው የሚባል አስተያየት የሚያሰጥ አይደለም። ዲያቆን ይስማዕከ ግን ከተሰራበት ስታንዳርድ አንጻር ነው አስተያየት የምሰጠው። እና የመጀመሪያው ይዘቱ አደረጃጀቱ በጣም ጥሩ ነው። Systematize ሆኖ ነው የቀረበው። በአራት ምዕራፍ ጥናት የሚመስል ነገር አለው። ነገር ግን abstract ኡ ጭምቅ ሀሳብ ተብሎ የቀረበው እንደዚህ አይደለም። Abstract የሚጻፈው abstract ማለት ምን ይላል paper ኡ ባጭሩ። ለምሳሌ ይህን paper ለማሳተም ለአንድ ጆርናል ቢላክ መጀመሪያ የዛ የ journal review የሚያደርገው ኮሚቴ የሚያየው abstract ኡ ነው። Paper ኡ ምንድን ነው የሚለውን በአንድ ገጽ ገለጸልኝ ማለት ነው። ባጭሩ ጭምቅ ሀሳብ ማለት እዚህኛው ላይ።